ተመልካቾቻችን እንደምን አላችሁ? አሁን የምንገኘው በጋሞ ዞን አስተዳደር ቅጥር ግቢ ውስጥ ነው የሚገኘው። እንግዲህ እንደምትመለከቱት ከጀርባዬ በትላንትናው ዕለት የጋሞ አባቶች የሰላም ተምሳሌትነታቸውን ለመዘከር የሚውል ሐውልት ታንጾ ለምረቃ በቅቷል ማለት ነው። ይህ ከጀርባችን የምንመለከተው ሐውልት በእጃቸው እርጥብ ሳር የያዙ የጋሞ አባቶች በእርጥብ ሳር እንግዲህ ጸብን የሚያበርዱ መሆኑን የሚያመላክት የሰላም ተምሳሌት መሆናቸውን የሚዘክር ሐውልት ነው። ይህ ሐውልት እንግዲህ እርዝማኔው 4 ሜትር ከ70 ሴንቲሜትር እርዝማኔ ያለው ሐውልት ነው። እጅግ በጣም ግዙፍ የሆነ ሐውልት ነው። ይህም በዋናነት የጋሞ አባቶች በተለይ ጸብ ሲኖር፣ ግጭት ሲኖር፣ ግርግር ሲኖር ግርግርን በሳር ሰላም የሚያወርዱ መሆኑን የሚዘክር እንደሆነም ነው እንግዲህ ይህ ሐውልት የሚያሳየው ማለት ነው። በእጃቸው እርጥብ ሳር ይዘዋል። ይህም ደግሞ የጋሞ አባቶች የሰላም ተምሳሌትነት ለዓለም ጎልብቶ እንዲታወቅ ከማድረግ አኳያ ትልቅ ፋይዳ አለው። በጋሞ ዞን ቅጥር አስተዳደር ግቢ ውስጥ ነው ይህ ሐውልት የሚገኘው ማለት ነው። እንግዲህ የጋሞ አባቶች የሰላም ተምሳሌትነት ከዚህ በላይ መጎልበት አለበት፣ ለዓለም መተዋወቅ አለበት መልእክታችን ነው። ይኸውላችሁ ሐውልቱ።
ዮሆ።
ዮሆ።